እግዚአብሔር ለእናንተ አንድ ሰው አዘጋጅቷል። የህይወታችሁን destiny የሚቀይርበት ሰው አዘጋጅቷል። One person። የሆነ ቀን ላይ ግርግራችሁ፣ ጉዳያችሁ፣ ወሬያችሁ ሁሉ ስለኛ ምናምን መሆን ያቆምና ስለዛ ሰው መሆን ይጀምራል። ብዙ ሰዎች በህይወታችሁ ይመጣሉ፣ ይሄዳሉ። ያ ሰው አብሯችሁ የሚቀጥል ሰው ይሆናል። One day you will be ታያላችሁ። ምናልባት ግማሽ የህይወት ዘመናችሁን ሁሉ አብሯችሁ ሁሌ የሚኖር ይመጣል። Serious ነው አይደል? ማለት ይሄ ነገር አንድ ቀን ለምናገኛቸው ነገሮች ትልልቅ ውሳኔ፣ ጸሎት ካስፈለገ፣ 5 ዓመት 6 ዓመት ለምንማረው ትምህርት seriously አስበን attend ማድረግ ካስፈለገን፣ የእድሜ ልካችንን ከገባንበት በኋላ አብረን ነው ለምንኖረው ሰው ምን ያህል ውሳኔ ያስፈልገዋል? የትዳር አጋር ወሳኝ ነው። ወይ ከዲያብሎስ ጋር ትኖራለህ ወይ ከመንፈስ ቅዱስ ጋር ትኖራለህ። እና የትዳር አጋራችሁን እግዚአብሔር በጥንቃቄ እንዲሰጣችሁ ጸልዩ። መጸለይ ብቻ ደግሞ አይደለም። ብዙ ሰው ለምሳሌ ይጠይቃል፣ ምንድነው መስፈርታችሁ ሲል ይደረድራል ሰው። አንደኛ እግዚአብሔርን የሚፈራ ይሆን፣ እግዚአብሔርን ትፈሪያለሽ ወይ አንቺ ትፈሪያለሽ? ሁለተኛ ቆንጆ ቁመና ያለው፣ ቆንጆ ቁመና አለሽ ወይ? ሶስተኛ እንደዚህ እንደዚህ፣ ችግር የለውም። ግን እኔ በሆነ እናንተን የምጠይቀው ማንም ሰው ይምጣ በህይወታችሁ፣ ማለት የሆነው ይምጣ ሰው የእግዚአብሔር ፈቃድ ይምጣ። አለበለዚያ እኮ እንዲያስቀመጣችሁ አይደል? አይ እግዚአብሔርን ፍላጎቴን ነው የምሰጠው እያልሽ እንዳትሸወጂ። ሌላ መልክ ያላት ያመጣል ወደ ህይወታችሁ ከሀሳባችሁ ውጭ የሆነ። ለምን ሲባል እንድትሰራት እንድታበጃት ያመጣል። ብዙ ሰው መተማመን የሚችለው በሰራው ምግብ ላይ ነው። ተሰርቶ የመጣውን ታጣጥመዋለህ እንጂ ሲያልቅ ጣዕሙ ትተዋለህ። መስራት ትልቅ ሀብት ነው። ለዛ ነው የእጮኝነት ዘመን ያስፈልገው፣ የመሰራሪያ ጊዜ ነው። ስለዚህ እግዚአብሔርን የምትፈራ፣ ሰው የምታከብር፣ ማታከብር ከመጣችን ችግር የለውም፣ ጊዜ ስጣት፣ ሰው እንድታከብር አድርጋት። ለምሳሌ ባለጠጋ ካልሽ በኋላ ደሃው መጣ ኩትኩት ያለ በእግር የሚራመድ፣ በቃ እግዚአብሔር አንቺ ባለጠጋ እንድታረጊ ነው ወደ አንቺ የላከው ይሄን ልጅ። ሊሆን ይችላል፣ አይችልም። ብዙ ሰዎች ታናሽ ሆነው ጀምረዋል፣ ታላላቅ ሆነው ጨርሰዋል። Specially እንደዚህ የተጋጠሙ ብዙ ሰዎች ምስክርነት ነው። ምንም ሳይኖረው አምናበት ሁሉ ነገር ያለው ሆኗል። ራስ ወንድ ነው አይደል? ራስ የሚያደርገው አንድን ሰው ራስ የሚያደርገው ከ provision ነው የሚጀምረው። መብለጥ አለበት አቅም። ያ ማለት ግን ገንዘብ አይደለም ሰውን የሚንከባከበው። ሰው ልጅ የሚያስፈልገው ስራ ነው የመጀመሪያ፣ ገንዘብ አይደለም፣ income አይደለም። ስለዚህ ድሃውን የሚያበለጽግ እግዚአብሔር ካለለት በሱ የሚታመን ከሆነ ይቀጥል እና እግዚአብሔር ከፍ ያደርጋቸዋል። በዚህ ላይ እንዳትታለሉ። በስርዓት ትክክለኛ ረዳት ከሆነችው flourish ነው የምታደርገው። ሲጀመር ሴት ባህሪዋ ይሄ ነው። ዶክተር ማይል ሲናገር ምን አለ? አስቤዛውን ይሰጣል፣ እሷ ምግብ ታደርገዋለች። ዘሩን ይሰጣል፣ ልጅ ታደርገዋለች። የማብዛት አቅም እሷ ውስጥ ተቀምጧል። ምንም ነገር ይሰጣታል፣ እርሻ ታደርገዋለች። ስለዚህ እግዚአብሔር purposely ነው ያዘጋጀለት ረዳት እና ጥቂቱንም ትልቁንም የሚያበዛ እግዚአብሔር ላይ መታመንን መለማመድ አለባቸው። ግን ባጭሩ ምን ልላችሁ ፈልጌ ነው፣ ትዳር አጋር በህይወታችሁ ላይ ትልቁን ተጽዕኖ ይጫወታል ወደፊት። ለዚህ ችግር የለውም፣ ባዶ ኪስህንም ቢሆን የእግዚአብሔርን ፈቃድ፣ ምክንያቱም የትዳር አጋርን እግዚአብሔር ትለያዩ አይፈቅድም። ማለት ቀላል አይደለም። Even ታውቃላችሁ ዘፍጥረት ላይ አጥፍታ ማለት እሷ ናት ምናምን ካለ በኋላ ይዟት ነው ግን ሄደው ሲባረር እግዚአብሔር ቆይ አንቺ ጥፋት አጥፍተሻል፣ አንተ ታዝዤ ነበር፣ እሷ ነች፣ ቁጭ በል አንተ ሂጂ አይደለም አብረው ቻው አብረው ያጠፉት አብረው ተላኩ። ከዛ ጭራሽ እንደውም ስም ያወጣል፣ ሔዋን ብዬሻለሁ፣ እሺ ሞታችኋል ተብሎ ምን አይነት ትርጉም ነው ግን? ትንቢት ነው እየተናገረባት ያለው። ከዚህ በኋላ ሙት ናችሁ ተብሎ እሱ የሕያዋን እናት ነሽ ይላል። እኛ ሞተናል ሊባል ይችላል፣ ሕያዋንን ትወልጃለሽ አላት። እውነት ነው። ስለዚህ በጥፋትም በመከራም በችግርም በደስታም አብሮ ነው፣ የለም አሳቦ መለያየት። ግን ያ የትዳር አጋራችሁ በድክመትም በጥንካሬም እግዚአብሔር የሰጣችሁ በሬ ነው፣ አብራችሁ ነው የምታርሱት እያለ ነው። ለዛ ነው ከትዳር በፊት የምትሰሙኝ በጣም በማስተዋል በቃ የመጀመሪያው አብሮ ሰራተኛና አገልጋይ ባለትዳር ስለሆነ በትዳር ውስጥ ሆናችሁም ያላችሁ በጥንቃቄ ጠብቃችሁ ያንን ነገር ተንሰፍስፋችሁ የመጀመሪያው የኔ አጋር ይሄ ነው ብላችሁ ነው ማሰብ ያለባችሁ። ለበረከትም እግዚአብሔር ሰው ነው የሚሰጣችሁ። አንዱ ሲባር መጽሐፍ ቅዱስ ለምሳሌ ሲናገር ሚስትን ያገኘ አቤት እቺንማ በደንብ ነው የምታቋጠቅሰው እናንተ። ሚስትን ያገኘ እውነት ነው። እግዚአብሔር ግን በእጮኝነት ጊዜ ውስጥ እንኳን ያንን ነገር እንድትሰራሩ ጊዜ ይሰጣል። ትልቅ መስሪያ ቤት የመጀመሪያ የሙከራ ስርጭት እጮኝነት ነው። በደንብ test። ለምሳሌ ወንድ ከሆናችሁ ቺ ሴት ትረዳኛለች ወይ? ቺ ሴት እኔን መስማት የምትችል ናት ወይ? በዛ ነው የሚቀጥለው ህይወት። ሴቶች ከሆናችሁ ይሄ ሰው የታመነ እየሆነ መሄድ ይችላል ወይ? ይሄ ሰው እግዚአብሔርን በመፍራት መቀጠል ይችላል ወይ? ይሄ ሰው ጌታ ለመቀበል ዝግጁ ነው ወይ? እኔን ለመሸከም ይችላል ወይ? ድንገት ካልቻለ አይችልም ብላችኋል። ሞክሩ እስቲ ይሸከመኛል የሚለው በብዙ ሂደት ውስጥ ከዛ የሰራችሁት ነገር ይሆናል። ቅድም እንዳልኳችሁ አብራችሁ ነው ብዙውን ነገር ያለፋችሁ። እግዚአብሔር በረከት ይስጣችሁ። ለምሳሌ እኔ አሁን ጄሩ ብዙ